የምክር ቤቱ ጉባኤ መሆኑ በምክር ቤት አባላትም እንደተለመደው የነቃ ተሳትፎ ማድረግ፣ የሚቀርቡ ሪፖርቶችን በጥሞና በማዳመጥ ለሕዝብ ተጠቃሚነትና ለወረዳ እድገት የሚበጁ ሀሳቦችን በማንሳት በጉባኤው የነቃ ተሳትፎ እንድታደርጉ እያሳሰብኩ።
በተለያየ ችግር መቀረፍ ያለባቸው ጉዳዮች ለእኔም ቀርበው ስለነበር አንደኛው ከዚህ ከተሽከርካሪ ጋር ያለው ነው። ሁለተኛ ተዘዋዋሪ ችሎት የሚካሄድበት ምቹ ከማድረግ አኳያ በተለይ ወይበኝ check መደረግ አለበት በሚል check አድርገን በትርፍም ቢሆን ህዝብ ሊያገለግሉ ስለሚሄዱ መሄድ አለባቸው በሚል ለመግባባት ጥረት አድርገን ነበር። ተከበረው ምክር ቤትም የቀረበ በጀት ተይዞለታል በሚል ይመስለኛል።
ጸድቋልም ተይዞ።
አዎ፣ በወረዳ ደረጃ በአመቱ መጀመሪያ ላይ ከዚህ ከካሳ ክፍያ በርካታ የሚሰሩ ስራዎች አሉ። እንደሚታወቀው ሆስፒታሉ አለ፣ የአዲስ ዓለም ትምህርት ቤት ማስፋፊያ አለ፣ የወጣት ማዕከል አለ፣ ሌሎችም አሉ። ለነዚህ 1.6 ሚሊዮን ብር ነው በአመቱ መጀመሪያ አስተዳደር ምክር ቤቱ ይህን ተግባር ያስፈጽምልኛል ብሎ ያዘ። 10/11 ምርት ዘመን የእርሻ ድግግሞሽ በሚመለከት አንደኛ እርሻ 29339 ሄክታር 100% አርሷል። 245 ወይም 40.78 እንቅስቃሴ ያለ መሆኑን መረጃው ያመለክታል። እስከዚህ ሩብ ዓመት ድረስ የቀረበ አጠቃላይ NPS 20144 ኩንታል፣ ዩሪያ 18175 ኩንታል ድምር 38200። ቴክኒክና ሙያን በተመለከተ 13.1።
ህገወጥ የሴቶች ላይ ነው ማነሳ። እኔ ወደ ቦጥላ አካባቢ ነው እንግዲህ ስለ እናት የምትባላለች ሁሌ ነው የምታቀርበው እና እኛ አሁን እዛ በሰሞን ማይተነዋል። እንግዲህ ውሳኔ ከተወሰነ በላይ አፈጻጽም ተወጣ ወዲያ ወደ ቀበሌ ምስራቅ ሰሜን ተብሎ ተልኳል። እኔ ተመልሶ እስካሁን ድረስ አለመፈጸሙ ምንድን ነው ችግሩ የሚል ነገር ቢብራራ።
ወደ ፍትህ ሲሄዱ ፍትህ ልጅ አለው እንደሆነ ልጁ ወራሽ ሆኖ ሙላውን ጠቅልሎ ማውጣት ይችላል። አንቺ ተሆንሽ ወራሽ አንቺ ያንቺን ብቻ ነው የምታዋጪ። ምናልባት 3000 ብር ቢሆን 2005 ነው የምታገኚው። ልጁ ተሆነ 1500፣ ልጁ ተሆነ ግን ሁሉን ጠቅልሎ ያወጣዋል። ልጁ አሳጉጆ ወራሽ መሆን አለበት ብሏታል። እሺ ብላ ልጁን እንደገና ውርሳ ያን ይዞ ሲሄድ ፍርድ ቤት ደግሞ እናት ተቀምጣ ልጅ መውረስ አይችልም፣ እናቲቱ ናት ወራሽ የምትሆን ብሎ ሲመልስበት ፍርድ ቤትን ፍትህ እንደዚህ አለኝ፣ ሂጂ እንግዲህ ፍትህ ይስራልሽ እየተባለች አይ ሴት ጥቅምት 16 ቀን የቆመች ምላሹን ስታጣ።
አሁን እዚህ ጤና አካባቢ የከተማ ፓኬጅ አፈጻጸሙ ከእቅድ በላይ ነው፣ በሰማሁት ቁጥር መሰረት ማለት።
እዛው ገጠር መሬት ላይ ህዝቡ እንዲህ ሆኖ እያለ እንዲህ ተባለ የሚባለው ምናልባትም እንደየጉዳዩ የሚታይ ሆኖ ግን የገጠር መሬት ከወረዳ ገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት የሚመጡ ማስረጃዎች ለውሳኔ አሰጣጣችን እንደ አንድ ማስረጃ፣ ምክንያቱ ደግሞ መሬትን በተመለከተ ለማስተዳደር ስልጣን የተሰጠው ተቋም ገጠር መሬት አስተዳደርና አጠቃቀም ጽሕፈት ቤት እንደመሆኑ መጠን መሬትን በሚመለከቱ ጉዳዮች እንደየአስፈላጊነታቸው እንደየአግባብነቱ ከተቋሙ ማስረጃ እንሰጣለን።